ሰላም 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 ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ቀጥሎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ለእሱ ብቻ ስግደት ይሁንለት። ፕሮግራማችን በኢየሱስ ጀምረናል። ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው፣ እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊና ንጹሕ አእምሮ ሰጥተ በፊት እንድንገኝ የከበረውን ቃል እንድንሰማ ዕድማችን ዕድሜ ቀጥለ ስለሰጠህን በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ ቅዱሱ ቃል ለመስማት ለሚዘጋጁ ለሴት ልጆች ለወንድ ልጆች በኢየሱስ ክርስቶስም በሚገባቸው ቋንቋ እንድትናገራቸው በኢየሱስ ስም ጸልናል። የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ በችግርና በሐዘን ውስጥ ያሉ በጦርነት ውስጥ ያሉ አገር በኢየሱስ ክርስቶስ በአንተ እንዲጎበኙ በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ ቅዱሱ ቃል እየሰማን ሳለ አእምሮቻችን ከሱ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀው በቃል የተናገረን እንሰማሃለን በኢየሱስ ስም ስትል ስማን። አሜን። ሰላም ለእናንተውን ቅዱሳን። ስለዚህ በአንድ ዝማሬ ጌታን እናመልክ። ከዛ ወደ እግዚአብሔር ቃል ነው የምንሄደው። ክብር ለአምላካችን ለእግዚአብሔር ይሆን። ዛሬ የእግዚአብሔር ቃል ወገኔ ፍጥረታት ለሆነ ነው ሁሉ፣ ሴት ለሆነ ነው፣ ወንድ ለሆነ ነው ሁሉ ጆሮ ያለው ይስማ። ምን ይለናል? የእግዚአብሔር ቃል እንሰማለን። እንድትከታተሉ እጋብዛችኋለሁ። ወቅታዊው ሁኔታ ወገኖቼ ጋር አንድ ላይ አያይዤ የእግዚአብሔርን ቃል መነሻ በማድረግ ሰዎች በሚዲያ ላይ እየወጡ ለሚናገሩት ነገር በእውነት አንዳንድ ቦታ ትክክል፣ አንዳንድ ቦታ ትክክል ያልሆነውን ነገር ማረም እንዲችሉ፣ ስለዚህ የሚያስተላልፈውን መልእክት እንድትከታተሉ እጋብዛችኋለሁ። ሃሌሉያ። ሟርተኛ እየሰማ፣ ደጋም እየሰማ፣ ጦንቃዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ከሞት ያስመልጣል። ሃሌሉያ! ክብር ይሆንለት፣ ውዳሴ ይሆንለት፣ ስግደት ይሆንለት ለዚህ ጌታ። አዎ እሰይ።
ተመችቶኝ ነው ጌታ ፊት፣ ተመችቶኝ ነው፣
ተመችቶ ነው ጌታ ፊት ተመችቶ፣ ክብር ይሁንለት።
ተመችቶኝ ነው ጌታ ፊት፣
ተመችቶ ነው፣ ተመችቶ ነው ጌታ ፊት ተመችቶ ካንተ ጋር መዋል ማደር ካንተ ጋር። ክብር ለመንፈስ ቅዱስ ካንተ ጋር። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ሃሌሉያ! እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ፣ መከራ እያለ ኢየሱስ ጌታ ነው። ከዛ ሁሉ ያወጣናል።
ስጨነቅ ሲብሰኝ ከጎኔ ሲጠፋ የሚረዳ
ብቻዬን አልተውም በዳ መዋል ማደር ካንተ ጋር፣ አዎ ካንተ ጋር።
ውዳሴ ይሁንለት፣ ስግደት ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ለዚህ ጌታ እናመልካለን። ሰይ
ለወረት ያልሆነ ታላቅ
ፍቅር
ሐዘኔን የሚያውቅ ማጽናናት፣ እምባዬን ያበስከው ረዳቴ፣ ስተክዝ ሆንክልኝ መጽናኛዬ።
ይመጣል ዛሬ።
ካንተ ጋራ
መዋል ማደር ካንተ ጋር ክብር ይሁንልህ።
ካንተ ጋራ መዋል ማደር ካንተ ጋራ።
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ፣ መከራ እያለ ኢየሱስ ጌታ ነው።
አትከዳኝ አትለወጥ
በሁኔታ
ባትተወኝ ስደክም
በእውነት ቃል ኪዳን ያሰረን ሁሉ ይከዳል። በኢየሱስ ክርስቶስም ወደማይክደን ለዘላለም ማንነቱ የማይቀይር በትሕትና ቀርቦ ኃጢአታቸውን ለሚናዘዙ ዛሬ ሊቀይር ታሪካቸው ተዘጋጅቷል።
ተመችቶኝ ነው ጌታ ፍቅር።
ተመችቶ ደስ ይበላችሁ ቅዱሳን፣
ጌታ ፍቅር።
ተመችቶ ነው።
ተመችቶኝ ነው ጌታ ፍቅር።
ክብር ይሁንልህ። ይሄ ዕድል የሰጠህን እግዚአብሔር የተረጋጋ ልብ፣ የተረጋጋ አእምሮ ከተልካሻ አስተሳሰብ፣ አመለካከት አውጥተህ ቅዱሱ ስምን ለመጥራት ስመለክ አንተ ስም ሲጠራ እድል የሰጠህን እግዚአብሔር ከፍ በል፣ ከፍ በል። ሃሌሉያ!
ካንተ ጋራ መዋል ካንተ ጋራ
ክብር ይሁንለት። ከእርሱ ጋር
ካንተ ጋራ መዋል ማደር
ከአንተ ጋር ክብር ይሁንለት።
ካንተ ጋራ ሲከፋኝ ስጨነቅ
ሆሲስ
ከጎኔ ሲጠፋ የሚረዳ ብቻዬን
አልፎ ጥሎ ይጠፋል። ቃል ኪዳን ያሰረን ሁሉ ጥሎ የማይሄደን እግዚአብሔር ይባረክ፣ ስሙ ይባረክ። መልኩ የማይቀይር ጌታ ሃሌሉያ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እንዲሁ እየሰማ ኢየሱስ ያድናል። ኢየሱስ ከሞት ያስመልጣል። ስለዚህ በዚህ ሰዓት ይህንን እድል ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። በእውነት በዚህ ሰዓት እግዚአብሔር ለእኔና ለእናንተ ስናስብ፣ ስለሰጠን እድል ስናስብ በእውነት ምን እንላለን? ምን እንከፍለዋለን? ክብር፣ ውዳሴ፣ ስግደት ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ይሁንለት። በዚህ ሰዓት ይሄ እድል የሰጠን እሱ ስለሆነ ነዋ። ጊዜ የሰጠን፣ ጤንነት የሰጠን፣ ሰላም የሰጠን፣ ስሙ ሲጠራ ለመስማት የረዳን እግዚአብሔር ይባረክ። 5 ደቂቃ መተንፈስ ያቃታቸው ወገኖች በሁከት ውስጥ ናቸው። አእምሮቻቸው፣ ህሊኖቻቸው ተበላሽቶ ማለት ነው። በእንደዚህ አይነት ሁኔታ ተረጋግቶ ለመስማት ያበቃችሁ እግዚአብሔር ይባረክ። ንጹህ አእምሮቻችን ተቆጣጥሮ፣ አዎ፣ በዚች በትንሿ screen የሚተላለፉ ማዕት ነገር አለ። ሰዎቹን የሚጎዱ የሚያሳዝን ነገር አለ። ነገር ግን በሚተላለፈው ያ ሊጎዳ ተብሎ የሚለቀቀው ቪዲዮ ያ ሰውም በእውነት ምንም አየር ላይ የሚለቁትን ሰዎች ባይሰማቸው ጥሩ ነው ብዬ አስባለሁ። ምክንያቱም ወገኖች ዛሬ የወጣሁት ወገኖች ዛሬ እንደ እግዚአብሔር ቃል የእግዚአብሔር ቃል መነሻ አድርጌ ወቅታዊው ሁኔታ ጋር አንድ ላይ ያይዤ፣ ምክንያቱም ሰዎች በአሁኑ ሰዓት ምን እያለ የእግዚአብሔር ቃል ምን ይለናል? ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ያስተምረናል። ስለዚህ የእግዚአብሔር ቃል እስቲ እንመለከት ሮሜ 13 ከቁጥር 1 ላይ። ሮሜ 13:1 ላይ በኢየሱስ ክርስቶስ ስም የከበረውን ቃል፣ ያው የሆነው ቃል፣ ለሚሰሙት ታሪካቸው የሚለውጥ ቃል፣ ተረጋግቶ እንዲሰሙ የሚያግዝ የሚለውጥ ያው የእግዚአብሔር ቃል። ስለዚህ እንሰማለን። ማንም ሰው በስልጣን ላይ ሹማምንቶቹን መገዛት ይገባዋል። እግዚአብሔር ካልሆነ በቀረ ስልጣን የለም የለም። እሺ የለም። ባለስልጣንን በእግዚአብሔር የተሾሙ ናቸው። ስለዚህ በስልጣን ስልጣንን ላይ የሚያምጽ በእግዚአብሔር ስርዓት ላይ ማመጽ ነው። ይህ የሚያደርጉት በራሳቸው ላይ ፍርድን ያመጣሉ። የማይታዘዙት የማይገዙት እኔ ምክንያቱም ወገኖች እግዚአብሔር እንደሰጠኝ ጸጋ መጠን ለእናንተ ለመግለጽና ለማንበብ ከነኮልታፍነተ ቢችልም፣ ነገር ግን እናንተ አሳምራችሁ በእውነት ምንም ነገር ከአንደበቶቻችሁ በመልካም አይነት ሁኔታ የሚታነቡ ሰዎች ትኖራላችሁ። ነገር ግን እኔ ዛሬ ነግራችኋል። ይህንንም እንዲያነብ የረዳኝ ያው የእግዚአብሔር መንፈስ እንደሆነ ብዙ ጊዜ ይመሰክራል። ምክንያቱም በትምህርት ዓለም ውስጥ የለውምና፣ ምክንያቱም አልተማርኩምና። የት የሆነ ነው ያልተማርኩ ልትሉ ትችላላችሁ። ምክንያቱም አንድ ሰው ይቀየራል ይለወጣል ብዬ አንድን ምሳሌ አርጌ ወገኖች ዋሽቼ አላስታርቅም። ዛሬ በውሸት ሰዎቹን የሚያስታርቁት ሰዎች ተሳስተዋል። በውሸት አናስታርቅም። ውሸትን አልናገርም። ውሸት ውሸት ነው። ሀሁ በእውነት ጨርሼም ምክንያቱም የአንደኛ ክፍል ካርድ የሌለኝ ሰው መሆንን አረጋግጥላችኋለሁ። ምክንያቱም አልተማርኩም። እግዚአብሔር አይኖችን ከፍቶም በእውነት ቃሌ ማየት እፈልጋለሁ ብዬ እግዚአብሔር ነው እንዲያነብ የረዳኝ። በረዳኝ መጠን ይኸው እያነበብኩ ነው። ምክንያቱም ዛሬ እግዚአብሔር አምላክ አስደናቀው ነገር ለአንቺ ለአንተ የሚናገር ነገር አለ። በኮልታፋው መንገድ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አስተውልም ተብሎ ተጽፏል። ነገር ግን ዛሬ እኔ ምንም ሀሁል ባልቆጠርኩት ሰው በኩል እግዚአብሔር አምላክ እንደሚናገራችሁ ተስፋ አደርጋለሁ። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣ ራሳችን እንድናይ ነው። በራሳቸው ላይ ፍርድን ያመጣል። ባለስልጣንን የሚሾም ሰው የለም እኔ ካልሆነ ግን ለእነሱሳ መገዛት አለባችሁ። ስለዚህ ወቅታዊው ሁኔታ በኢትዮጵያ ላይ ተከስቶ ከትግራይና በእውነት ከፌዴራል መንግስት ጋር እንግዲህ እንደ አንድ ኢትዮጵያዊ ሆኜ እናገራለሁ። ከኛ ጋርም ብልም አንድ ነን በክርስቶስ። ምክንያቱም ሰይጣን መሃል ውስጥ እንደገባና ወገኖቼም ለዚህ ጉዳይ ብዙ ጊዜ እኔ በእግዚአብሔር ፊት እየጸለኩ እንደቆየው ሰላምን እንዲያመጣ በምድሪቷ ላይ እየጸለኩ ነበር። ምክንያቱም ይህ ችግር ከመፈጠሩ በፊት በእውነት የእግዚአብሔር ቃል መነሻ በማድረግ ቀጥታ ይህ ቪዲዮ ወደ ዶክተር ደብረ ጽዮን እንዲደርስ እያልኩ ችግር ከመምጣቱ በፊት ችግር ይመጣል፣ የከፋ ችግር ይመጣል፣ ተው ንስሐ ግባ፣ በዚህ በእግዚአብሔር ቃል ተገዛ እያልኩ ነበር። ነገር ግን ዛሬ ከእግዚአብሔር በታች የትግራይ ሕዝብ ነፍስ በእጅ ናቸውና አንተ ደግሞ አስተካክል፣ ከፌዴራል መንግስት ጋር ተስማማ፣ ነፍስ የሚፈሰውን ማቆም የምትችል አንተ ነህ አንደኛው እያልኩ ንስሐ ግባ፣ ቶሎ ብለህ ፈጥነህ እጅ ስጥ ለዚህ መንግስት ይል ነበር። ነገር ግን ዛሬ ይህ መንግስት ወገኖችም ስልጣን ልቀቅ አይደለም የተባለው። ነገር ግን ከመነሻ እስከ መነሻ ፖለቲከኛ ሰው ባልሆን፣ ምክንያቱም አንዳንድ ነገር ሰማለሁ በቴሌቪዥን። ነገር ግን ያም ሆኖም በእውነት ጠቅላይ ሚኒስትራችን የተከበረው ጠቅላይ ሚኒስትራችን ዶክተር አብይ አህመድ እኛ ያልመረጠ እኛ ምሳሌ ሆነን የመረጠ ነው፣ እንደ እግዚአብሔር ቃል ያየ ነው። ግን እግዚአብሔር ካልሆነ በቀረ ማንም ሊመርጥ አይችልም በተባለው ቃል እግዚአብሔር የመረጠው አንደኛ፣ ሁለተኛ ህዝቡ የመረጠው አይደለም። እኛ ምሳሌ ነን እንጂ መጀመሪያ ማን ነው የመረጠ? ያ ሰው እግዚአብሔር ነው።
መጀመሪያ ኢትዮጵያን እንድትገዙ የመረጣችሁ እናንተን ትግራይን ህዝብ ማን ነበር? እግዚአብሔር ነበር። እንድታውቁ ፈልጋለሁ። ደርግ ሰዎቹን ሲያሰቃዩ፣ ምክንያቱም በዛ ጊዜ እድሜ በእውነት አላደረሰም ወደ ብሔራዊም ለመሄድም ለመዋጋትም። ነገር ግን እግዚአብሔር አምላክ ከዛም ሁሉ አትርፎኝ ይኸው በህይወት ኖሬ ለመልካም ቀን ዛሬ እንዲመለከት እግዚአብሔር ረድቶኝ አሻግሮ ይኸው አምጥቶኛል። ነገር ግን ዛሬ የምላችሁ እናንተን እንድትገዙ በዛ ጊዜ የመረጣችሁ ማን ነበር? እግዚአብሔር ነበር የመረጣችሁ። ደርግን በእውነት አጠፍታችሁ እንድትገቡ፣ አዎ እግዚአብሔር ነበር። ነገር ግን ዘመናት፣ ጊዜ፣ ሰዓቱ ሲመጣ ነገሮቹ ሲቀያየሩ ወገኖችም፣ ምክንያቱም ለዘላለም ይዘን የምንገባ ምንም ነገር የለም። ባዶ እንደመጣችሁ ስልጣንን ጥላችሁ፣ ሀብታችሁን ጥላችሁ፣ ንብረቶቻችሁ ጥላችሁ፣ ሚስቶቻችሁ የምትወዱ ሚስቶቻችሁ ጥላችሁ፣ ልጆቻችሁ ጥላችሁ፣ ፎቁን ጥላችሁ፣ መኪናውን ጥላችሁ፣ ሁሉም እውቀታችሁ ጥላችሁ እርግፍ አድርጋችሁ ወደ ሰማይ ነው የምትሄዱ። ስልጣንን የሚተው ማንም ሰው ይተዋል። ስለዚህ ዛሬ የሚያሳስባችሁ ጉዳይ በስልጣን ምክንያት እግዚአብሔር በአምሳዩ የፈጠረውን ትውልድ ትግራይን ህዝብ በማሰቃየት ላይ ያላችሁ በእውነት እግዚአብሔር ዛሬ አእምሮቻችሁ እንዲከፍት ጥሪን አቀርባል። ምክንያቱም የእግዚአብሔር ቃል እንደምናገር በዚህ ስፍራ ላይ ችግር ያመጣሉ፣ ችግር ያመጣሉ። ማትገዙ ከሆነ መጀመሪያ እናንተ እንደገባችሁ ደርግን ወግታችሁ እንደገባችሁ ወገኖች ተመልከቱ፣ አሸንፋችኋል። ነገር ግን በዛ ስታልፉ ሁሉ እኔ ምንም የቆረቆረኝ ነገር እናንተ በማለፋችሁ አለብኝ ብዬ አላቅም። ምክንያቱም ፖለቲካ ውስጥ ስለሌለው ደሞዝ ጭማሪ ከልክሎኛል ይህ መንግስት አልልም። የትምህርት እውቀት የለም። ቀበሌ ተቀጥሬ ወይ ቀበሌ ሊቀመንበር ሆኜ እንደዚህ ጻፍ ሆኜ እዛ ጋር እንዳልሰራ ወይ ሚሊሻ እንዳልሆን የተማረ ሰው። እኔ ግን ምንም ምስኪኑ ምስኪኑ ምንም ውስጥ የሌለው ሰው ነኝ። ስለዚህ ግን እዛ የሚለው ነገር አንድ አለ። በዛ ጊዜ እግዚአብሔር ድንቅ ነገር አድርጎ አልፏል። ነገር ግን አሁን ቀጣይ ጊዜ ዙሪያ ላይ የእግዚአብሔር ቃል ካመፀን ቅጣት እንደሚጠብቀን የእግዚአብሔር ቃል ይናገራል። ይህንን ቃል ትግራይ ህዝብ እንድታስታውሱ፣ ይህንን መነሻ አድርጌ ደግሞ የተመረጠው ከእግዚአብሔር በታች ኢትዮጵያን የሚመራ ዶክተር አብይ አህመድ በመቶም አይደለም እዛም እምብም አላለም። በእውነት ከዛ ወደ እናንተ ለእርቅ እንደላከ ሽማግሎቹ አውቃለሁ። ሽማግሎቹን እንደመለሳችሁ አውቃለሁ። እዛ አገር ደግሞ ሽማግሎቹ ምን ሚና ተጫወታችሁ? ኢትዮጵያ ውስጥ ያለው አገር ሽማግሌ የሃይማኖት አባቶች እስከሚሄዱ ድረስ እዛ ያላችሁ ሃይማኖት አባቶች፣ የአገር ሽማግሎች ምንድን ነው ጦርነቱን መርጣችሁ ነው እናንተ በእውነት ጣልቃ ያልገባችሁ ጣልቃ ግቡ ስል ነበር። ጣልቃ በዛ ጊዜ ጦርነቱ ከመምጣቱ በፊት፣ ችግር ከመምጣቱ በፊት በዛች ድርድር ውስጥ እያለ እናንተም ግቡ እያልኩ ነበር። ሰላም እንዲመጣ፣ እረፍት እንዲመጣ፣ ጭቅጭቅ እንዳይኖር እል ነበር። ነገር ግን ይህንን ሚና አልተጫወታችሁም። ችግር መጣ፣ መከራ መጣ። አሁን ግን በየሚዲያ ላይ እየወጣን ወገኖች ምንሳሳት ሰዎች አለን። ምክንያቱም ከእግዚአብሔር ቃል ውጭ አትሳሳቱ። እግዚአብሔር ካልሆነ የሚመርጥ የለም። እግዚአብሔር ከመረጠ ማንም ሊከለክል የሚችል ሰው እንደሌለ ማወቅ ያስፈልጋል። ስለዚህ እግዚአብሔር ቃል እንደዛ ይላል። ትንቢተ ኢሳይያስ ላይ እንሄዳለን። ትንቢተ ኢሳይያስ ላይ የእግዚአብሔር ቃል የሚናገረውን እንሰማለን። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ በኢየሱስ ክርስቶስም የከበረውን ቃል ያ የሆነውን ቃል አነባለሁ። እሺ ብትሉ ብትታዘዙ የምድር በረከትን ትበላለ። እምቢ ብትል ብታምፅ ግን ሰይፍ ይበላሃል። የእግዚአብሔር አፍ ይህ ተናግሯል። የእግዚአብሔር አፍ እሺ ካላልክ ሰይፍ ይበላሃል። እሺ እንድንል እግዚአብሔር ኢትዮጵያን ሕዝብ ይርዳን። እሺ እንድል በሚዲያ ላይ እየወጣችሁ የምትወቅሱ በእውነት ፈተና ውስጥ የምትገቡ ወገኖች ባትናደዱና ወገኖች ብትረጋጉ ጥሩ ነው ብዬ አስባለሁ። ትግራይ ተወላጆች የሆናችሁ ልጆች፣ ምክንያቱም በእውነት ተቆጥተን ተሳድበን መፍትሄ የለም። ነገር ግን መፍትሄ ያለው ወደ እግዚአብሔር ጮኸን እንጂ መፍትሄ የለም። ምክንያቱም የእግዚአብሔር ቃል እሺ ብትል ብትታዘዝ ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ያገኝሃል፣ ችግር ያገኝሃል የሚል ቃል ከእግዚአብሔር አፍ የወጣ ቃል የሚጸና ቃል ያ የሆነው ቃል ልንመልሰው የማንችለው ቃል በመሆኑ ዛሬ ትግራይ ሕዝብ ተወላጅ የሆናችሁ በሜዳ ላይ የወጣችሁ በስሜት ውስጥ የምትገቡ ራሳችሁ ብትቆጠቡና እግዚአብሔርን ፈጣሪ እንዳለ እንድታስተውሉ እጋብዛችኋለሁ። ምክንያቱም ወገኔ እህቴ ወንድሜ ወዳችኋለሁ በጌታ ፍቅር። ምክንያቱም እንደዛ ስላችሁ እስቲ ገብታችሁ በኔ ቪዲዮ ውስጥ ገብታችሁ ስለ እናንተ ስለ አገራችሁ ስጸልይ በእግዚአብሔር ፊት ነበር። ምንም በክርስቶስ አንድ ነን እኛ በክርስቶስ አንድ መሆናችን አምናለሁ። ነገር ግን ዛሬ በምታደርጉት ነገር ደምድሜ በጥፋታችሁ ደምድሜ መጸለይን አላቋረጥኩም። ነገር ግን ሁሉንም ወደሚችል አምላክ ስለ እናንተ ስቃትት ስጸልይ ነበረ። ነገር ግን ሀሳብም ስሰጥ ነበረ። ገብታችሁ እዩ። ምክንያቱም የሚለኝ ሌላ የፈለገው ይበል። እኔ የሚያመልከው ሰማይን ዘርግቶ ምድርን የዘረጋው አምላክ እንጂ ሌላ አይደለም። እውነቱ ላይ ሆኜ አልፈራም። ስለዚህ ለእናንተ ጸልያለሁ። ለእናንተ ብቻ ሳይሆን ግዴታ ነው። በዓለም ላይ ላሉ ፍጥረታት መጸለይ ግዴታ አለብኝ። ወዳችኋለሁ። እናንተ አመፅ የምትሰሩትን ወዳለሁ። እንኳን ትግራይ ህዝብ ሌላውንም ወዳለሁ። በውስጥ ፍቅር የፍቅር ሽታ አለ። ክርስቶስ ስላለ መንፈሱ ስላለ ምቀኝነት የለም፣ ሌብነት የለም፣ ተንኮል የለም፣ አድማ የለም። ስለዚህ እስከሌለ ድረስ ቅዱሱ መንፈስ ሁሉንም ይወዳል። ነገር ግን ከጥፋታችን አውቀን ፈጥነን እንድንመለስ ደግሞ እግዚአብሔር ይፈልገናል። ስለዚህ የኔ አሳብ ቶሎ ብለን እንሰብሰብ ነው። አእምሮቻችን እንመልስ፣ ወደ መንፈሳዊው እንመልስ አእምሮቻችን። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። በእውነት ለእኔና ለእናንተ ይህንን ጊዜ እግዚአብሔር አሳልፎ ሰጥቷል። ክብር ይሁንለት ጌታ፣ ሞገስ ይሁንን። የእግዚአብሔር ቃል እንሄዳለን፣ ምሳሌ እናወጣለን። ምሳሌ 21 ከቁጥር 1 ላይ በኢየሱስ ክርስቶስ ስም የከበረውን ቃል አነባለሁ። ተመልከቱ። የንጉሱ ልብ በእግዚአብሔር እጅ ናት፣ እርሱ እንደ ቦይ ውሃ ደስ ወዳሰኘው ይመራል። አያችሁ፣ የማን ልብ? የእግዚአብሔር ልብ። ይቅርታ፣ የንጉሶቹ ልብ በማ እጅን? በእግዚአብሔር እጅን። ተመልከቱ፣ የንጉሱ ልብ በእግዚአብሔር እጅ ነው፣ እርሱ እንደ ቦይ ውሃ ደስ ወዳሰኘው ይመራል ይመራል። ዛሬ ለሰው የማይቻል ለእግዚአብሔር ይቻላል የተባለው ቃል አስተውላቸውም። ዛሬ የተመረጠውን የተከበረውን ዶክተር አብይ አህመድ የተመረጡት በእግዚአብሔር ብያለሁ። ስለዚህ እሳቸውም በእውነት ለምትቃወሙት ነገር ግን እግዚአብሔር እናንተ በእናንተ አእምሮ እሳቸው ትክክል አልመሩም፣ እሳቸው ትክክል አይደለም የምትሉ ከሆነ በእውነት ወደ እግዚአብሔር አምናችሁ ጸልያችሁ እግዚአብሔር እንደሚቀይር አታውቁምን? ለምንድን ነው በሚዲያ ላይ እየወጣችሁ መፍትሄ በሌለው ነገር ላይ አየር ላይ ብቻም እየተሳደባችሁ ራሳችሁም ስሜት ውስጥ ገብታችሁ ያላችሁ? ስለዚህ እንደዛ ትሁን። ይልቁንስ በእግዚአብሔር ፊት ጸልዩ። የነገስታት አእምሮ ሕሊና በእግዚአብሔር እጅ ነው። እግዚአብሔር ቁጣቸውን በእውነት ወደ መልካም ይለውጣል፣ መልካም ይለውጣል። በአንዲት ምሽት ውስጥ በዓለም ላይ ንግግርን እግዚአብሔር አድርጎ ያድራል። ሃሌሉያ! ምክንያቱም በእጁ ነው፣ በእጁ ነው፣ በእጁ ነው። እግዚአብሔር እንደፈለገ ማድረግ ይችላል። ተመልከቱ። ኢትዮጵያና ኤርትራ ይታረቃል ብሎ አስባችሁ በህልማችሁ ነበር? አንዳንድ ሰው እኮ ያነ ተናግረ ነበር የሚል ጀግና ነቢይም አይጠፋም።
አው ያኔ ሁለቱም እንዲታረቅ ተናግረ ነበር የሚል ጀግና ይጠፋል። ነገር ግን ዛሬ አሳስባችኋለሁ። እግዚአብሔር አምላክ ለሰው የማይቻል ለእግዚአብሔር ይቻላል ተብሎ ተጽፏል። እነሱን ያስታረቀ ጌታ፣ ጣልቃ የገባ ጌታ ለትግራይ ጣልቃ አይገባም ብለህ ታስባለህ? ጣልቃ ይገባል። ሰላም እንዲመጣ፣ እረፍትን እንዲመጣ ከፈለጋችሁ ትግራይ ህዝብ በየሚዲያ ላይ የወጣችሁ ከምትናገሩ ወገኖች፣ እሱኑ ትግሬ ደግፋችሁም የምትናገሩ በእግዚአብሔር ፊት ብትጸልዩና እምነታችሁ በእግዚአብሔር ላይ ብታደርጉ አገራችሁ እግዚአብሔር እንደገና እንዲገነባ የንጉሱን አእምሮም እግዚአብሔር እንዲቀይር ካላችሁ በእውነት ጸልዩ እንጂ በየሜዳ ላይ ወጥቶ መናገር መፍትሄ እንደሌለው ነግራችኋለሁ። ጥበበኛው በጥበቡ አይመካ፣ ኃይል ባለው ኃይሉ አይመካ፣ ብር ባለው ብር በብሩ አይመካ፣ የሚመካ በእሱ ይመካ ይላል። ዛሬ እናንተ ብር ሊኖራችሁ ይችላል፣ ወርቅ ሊኖራችሁ ይችላል። ወገኔ ቀኑ የሚያመጣውን አታውቅምና ወገኔ ዛሬ የምትናገረውን ብትቆጠብ፣ መልካም ነገር ብትናገር ይሻልሃል። ያቺ አገር እንግዲህ በውጭ አገር ነው ያላችሁ። ያቺ አገር እኮ አጠቃላይ ኢትዮጵያ ወደ ኢትዮጵያ ይመለስ፣ ተወላጅ የሆነ ሁሉ ጠቅላላቸው ይመለስ፣ በፍጹም እዚህ በየአገሩ ሰው ይኖር የሚል አዋጅ በዓለም ላይ ቢወጣም ምን ትሆናላችሁ እናንተ? ኢትዮጵያዊ ዜጋ እስከሆናችሁ ድረስ ያ ዜግነቱ ሰዎቹ ሽረው በየአገሩ ፈረንጁም ሆነ ማንኛውም ሰው በየአገሩ ይመለስ ከተባለ እናንተ ወደ አገራችሁ ነው የምትመለሱት። በዛ ሰዓት ታዲያ ወገኖች መልካም ነገር ባሰሩ ችግር ነው የሚገጥማችሁ። ነገር ግን ከአሁኑ ማድረግ ያለባችሁ በእውነት ክፉ ቀን መልካም ቀን ማየት የሚፈልግ አንደበቱን ክፋት ከመናገር ይከልክል ይላል። ዛሬ እናንተ ተመችቶናል ብላችሁ ክፋት የምትናገሩ ብትቆጠቡና እግዚአብሔርን ብትፈሩ መልካም ነው ብዬ አስባለሁ። ምክንያቱም ይህንን የእግዚአብሔር ቃል ዛሬ ለእኔና ለእናንተ ምክር ይሰጠናል። እግዚአብሔር ይቀይራል። ስለዚህ ለእኔና ለእናንተ እግዚአብሔር ቃል ይመጣልና 27 ቁጥር ላይ እስቲ እንሂድና 27 27 አንድ ላይ በኢየሱስ ክርስቶስ አነባለሁ የከበረውን ቃል። ነገር በሚሆነው አትመካ፣ ቀኑ የሚያመጣውን አታውቅምና። ነገር በሚሆነው አትመካ። ተመክተ ዛሬ ተመችቶኛል ብለህ ለሕዝብ ሊሆን ይችላል፣ ለጓደኛ ሊሆን ይችላል፣ ለአገር ሊሆን ይችላል። ተቆርቁረ የምትናገረው አድሎት አታድርግ። እዛ ጋ ሆነ እኔ ኢትዮጵያዊ ሆነ ለምሳሌ ኢትዮጵያዊነት ስሜት በእውነት እናንተን እየጠላው አይደለም። ምክንያቱም ፍጥረታት የሆነውን ሁሉ እንደ እግዚአብሔር ቃልና ፈቃድ ቅድም ብያለሁ። የእግዚአብሔር መንፈስ በውስጥ ካለ፣ ምቀኝነት ከሌለ፣ ሌብነት ከሌለ፣ ስርቆት ከሌለ፣ መጎመጀት ከሌለ፣ ወገኖች ቅናት ከሌለ፣ ወንድምን ከወደድኩ፣ ባልንጀራዬን እንደ ራሴ ከወደድኩ፣ በዛ ሰዓት የእግዚአብሔር መንፈስ መጥቶ በላይ ላይ ካረፈብኝ፣ በዛ ሰዓት የሚያስበው እኔ የሚጠሉኝን ወዳቸዋለሁ። በእውነት አሁንም ወዳለሁ ክፋት የሚሰሩትም፣ ነገር ግን ምክር አገልግሎትን አስተላልፋለሁ ከነ ክፋታቸው እንዳይቀጥሉ ማለት ነው። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው ምን ይላል? ነገ የሚያመጣውን አታቅም፣ አትመካ ይላል። ተመክተን ዛሬ ተመችቶናል ብለን አንናገር፣ በሜዳ ላይ አንናገር። ትግራይ ተወላጆች የሆናችሁ ሌሎቹም ለነሱ አግዛችሁ አትናገሩ። ምክንያቱም ወገኖች ነገ የሚሆነውን አታቅም። አዎ፣ በየአገራችሁ ተመለሱ። በቃ አይቻልም ከተባለ አሁን አሜሪካን አገር በተለይ ያላችሁ ሌላም አገር እኮ አንቀበልም። ከዛም ይመጣ አንድ አገር ብቻ ተነጥሎ ለምሳሌ አሜሪካ ተነጥሎ ጠቅላላ ያለውን ኢትዮጵያን ሕዝብ አልፈልግም ይውጣልኝ ካለ ምን ታደርጋለህ? ምን ታደርጋላችሁ? ሌሎቹም አንቀበልም ካሉ ወደ ሀገራቸው ይሂዱ ካሉ ምን ታደርጋላችሁ? በዛ ሰዓት ወደዚህ ስትመጡ መልካም ነገር እንዲያጋጥማችሁ መልካም ነገር ተናገሩ። ስለዚህ ዛሬ የሚያሳስባችሁ በብዙ ልትጎዱ ትችላላችሁ። ንብረቶቻችሁ ሊወድም ይችላል። ብር ሊጠፋ ይችላል። ወርቅ ሊጠፋ ይችላል። ህንፃ ሊጠፋ ይችላል። የማይጠፋውን የዘላለምን ህይወት መንገድን መጀመሪያ አስተካክሉ፣ ለእናንተ ይጨመራል። መጀመሪያ የሰማዩን ጽድቅን መንገድን ፈልጉ፣ ሌላ ይጨመርላል ተብለዋል። ያኛውን ህንፃውን ይዘህ አትነድም፣ ወርቁን ይዘህ አትነድም፣ እውቀቱን ይዘህ አትነድም። በራቁቲ ትሄዳለህ። ተገፈ ነው የምትሄደው። ሀብልም አድርጌ ወርቅም አድርጌ ወንድሜ እህቴ አውጥቶ ሁሉም ነገር በራቁቲ ነው የምትሸኝ። የለም። ነገር ግን እዛ የምትሄድበት ቦታ ፍርድ እንዳይጠብቅም ከአንደበት የምትናገረው ነገር መቆጠብ ያስፈልጋል። በስሜት ውስጥ ገብታችሁ በተለይ እህቶች የምትናገሩት ብትቆጠቡ ይሻላል። ምክንያቱም አትወቅሷቸው። ምክንያቱም በዚህ ሰዓት ያሉት በእውነት እግዚአብሔር ፊት ነግራችኋለሁ። በትክክል በእግዚአብሔር ፊት ከጸለያችሁ ትግራይ ህዝብ እግዚአብሔር አስደናቂው ነገር ያደርጋል። ይህንም ወደ ያላ ሆኜ አይደለም፣ ለእናንተም በጸሎት እየረዳው እገኛለሁ ምንም ጊዜ ማለት ነው። ስለዚህ አሁንም ከእናንተ ከጎናችሁ ነኝ፣ ምክንያቱም በጸሎት ማለት ነው። ስለዚህ እግዚአብሔር ታሪክን እንዲቀይር፣ እግዚአብሔር ወደ ቀድሞ ስላችሁ በእውነት እግዚአብሔር ወደ ቀድሞ ስል በሰላም እንድትኖሩ፣ ከፌደራል መንግስት ተስማምታችሁ አንድ ላይ እንድትቀጥሉ፣ ተስማምታችሁ እንድትኖሩ ጸሎትና ምኞቴ ያ ነው። አሁንም ቢሆን ስለዛ ሰላም የምትፈልግ ትግራይ ህዝብ በየሜዳ ላይ እየወጣ ባትሳደቡ ይሻላል። በእግዚአብሔር ፊት ብትጸልዩ፣ የእግዚአብሔርን ቃል ብታስተውሉ ይሻላል። 11 ላይ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ነው የሚመጣው። ምሳሌ ከዛው አልወጣንም። ምዕራፍ 11 ይኸውላችሁ ምዕራፍ 11 ቁጥር 23 ላይ በኢየሱስ ክርስቶስ ስም አነባለሁ። የጻድቅ ምኞት ምንም ጊዜ ፍጻሜ ያማረ ነው፣ የክፉዎች ተስፋ ግን በቁጣ ያከችፋል። በቁጣ እዛው ያልቃ የለም። ለምን በቁጣ እየተናገራችሁ ምኞት፣ ዛሬ ያንቺ ምኞት መሆን ያለበት መልካም ምኞትን ተመኝ። መልካም ምኞት፣ የጻድቅ ምኞት ምንም ጊዜ ፍጻሜ ያማረ ነው፣ የክፉዎች ተስፋ ግን በቁጣ ያከችፋል። ዛሬ ያንቺ ምኞት ትግራይ ህዝብ ተረጋግቶ እንዲኖር አይደለም። ያንተ ምኞት እንዲቀጥል ከፈለክ፣ ትግራይ በሰላም እንድትቀጥል፣ እግዚአብሔር ሰላም በምድሪቷ ላይ እንዲያመጣ ከፈለጋችሁ ዛሬ በእግዚአብሔር ፊት ትግራይ ህዝብ ጸልዩበት። እንደዛ የምታደርጉ ጸልዩ። ኢትዮጵያም ህዝብ ስለ ትግራይ እንጸልይ። ምክንያቱም በእውነት በእግዚአብሔር ፊት እንጸልይ፣ እግዚአብሔር ምሕረት እንዲያመጣ ለኢትዮጵያ። ምክንያቱም በትግራይ ህዝብ ብቻ ላይ እየኮነንኩ አይደለም። ሁላችንም ኃጢአተኞች ነን። ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏል ተብሎ ተጽፏል። ነገር ግን ትግራይን ህዝብ ብቻ እየኮነንኩ አይደለም። ቃሉን መነሻ አርጌ ነው እየተናገርኩ ያለሁት እንጂ፣ ነገር ግን ዛሬ አሳስባችኋል። የእግዚአብሔር ቃል የምናገረው ያንቺ ምኞት፣ ያንተ ምኞት፣ የኔ ምኞት መሆን ያለበት ተስፋ ያለው ምኞት ነው መሆን ያለበት። ዛሬ በሚዲያ ላይ እየወጣችሁ የምትሳደቡት በአየር ላይ የሚቀረው ቋንቋ በአየር ላይ ነው ተስፋ የሚቀረው። ነገር ግን ተስፋ በእግዚአብሔር ላይ አድርጋችሁ ብትጸልዩ አገር ትቀየራለች። እግዚአብሔር በአንድ በሌላ ይናገራል፣ አንድ ቀን ይቀይራል ብለን ካሰበን የኛ ተስፋ ምን ይሆናል? ያማረ ይሆናል። ታያለ ደግሞ በህይወት ኖሬ። ስለዚህ እግዚአብሔር ታሪክ እንደሚቀይር። ስለዚህ ዛሬ የሚያሳስባችሁ ለምትናደዱት አትናደዱ። የምትናደዱት የእግዚአብሔርን ቃል እንድትሰሙ፣ በእግዚአብሔር ፊት እንድትጸልዩ፣ ለአገራችሁ እንድትጸልዩ። መፍትሄ ያለው በመጸለይ ነው። በመናደድ ምንም የለም። በመናደድ ወገኖች አገር አትገነባም። በመናደድ ወገኖች ምንም ነገር የራሳችን ነገር እያጣን እንሄዳለን እንጂ ምንም ነገር ለውጥ አናመጣም። ስለዚህ ታዲያ ወገኖች የእግዚአብሔር ቃል ውጪ አንሆንም። ለምትናደዱት የእግዚአብሔር ቃል ይሁን እንደዚህ ይላል። ስለዚህ ዛሬ ለእኔና ለእናንተ የሚመጣው ቃል የእግዚአብሔር ቃል ራሳችን እንድናይ ነው፣ ራስን ማለት ነው። ምሳሌ ነው እስካሁን ድረስ። አሁንም ምሳሌ 9:10 ላይ ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ዘመንህን በእኔ ምክንያት ይረዝምሃል፣ ዕድሜህም በሕይወት ላይ ይጨመርላል። ጥበብም ብትሽ ጥበበኛ ለራስህ ነው፣ ፌዘኛ ብትሆን የምትጎዳ ያው አንተ። ፌዘኛ ብትባል የምትጎዳ ማን ነው? ያው አንተ ነህ። ጥበበኛ ሆነ የእግዚአብሔርን ቃል ሰምተህ የምትጸልይ ከሆነ፣ የእግዚአብሔር ቃል ሰምተህ በጥበብ መንገድ የምትሄድ ከሆነ ለራሴ ነው የሚጠቅመው። ነገር ግን አለበለዛ የምትጎዳ ማን ነው? አንተ ነህ። ዛሬ አመፅ የሚሰሩት እንዳይጎዱ፣ እንዳትጎዱ። ስለዚህ እግዚአብሔር ቃል ለእኔና ለእናንተ በእንደዚህ አይነት መልኩ ራሳችን እንድናይ ይመጣል። ስለዚህ አሁንም ከምሳሌ አልወጣንም። 6:16 ላይ ምን ይላል? እግዚአብሔር የሚጠላው ስድስት ነገር አለ፣ የሚጸየፈውም ሰባት ናቸው። አንደኛው ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም ለማፍሰስ እጆቹን ክፋትን የሚያደርግ፣ ልብን ወደ ክፋት የሚቸኩል እግሮች፣ በውሸት ላይ ውሸትን የሚጨምር ሐሰተኛ ምስክር፣ በወንድማሞች መካከል ጠብን የሚጨምር፣ በወንድማሞች መካከል ጠብን የሚያደርግ። ዛሬ እኛ በትግራይ መሃል ላይ ያለውን ችግር ለመፍታት በእግዚአብሔር ፊት ከመጸለይ ዝም ብለን እንዶ ተናደን የምንሳደብ ከሆነ ትርፋማ አይደለንም። ማንም ሰው ትግራይ በድሎኛል ብሎ ትግራይን ቢወቅስ ወገኖች ትርፋማ አይሆንም። ነገር ግን በእግዚአብሔር ፊት ቢጸልይ፣ በአምላኩ ፊት ቢጸልይ ለዛች አገር ሰላም ይሆናል፣ ለትግራይ ሰላም ይሆናል፣ ለኢትዮጵያ ሰላም ይሆናል። ዛሬ እናስብ፣ እናስብ፣ ቃሉን እናስብ፣ ቃሉ የሚለውን እንስማ። ሃሌሉያ፣ ክብር ይሁንለት። ከእሱ አልወጣንም። አሁንም እግዚአብሔር ብዙ ነገር እያስተማረን ያለ ነው፣ በምሳሌ ላይ ነው። ስለዚህ ለእኔና ለእናንተ የሚመጣውን እንደዚህ ይላል። ምሳሌ 1:27 ላይ በኢየሱስ ክርስቶስ ስም አነባለሁ የከበረውን ቃል። 27፣ 1:27 ማለት ነው። ምዕራፍ 1 ቁጥር 27 ላይ ዓመት ዓመት እንደ ማዕበሉ ሲያናውጣቸው፣ ሲጠርጋቸው፣ ስቃያቸው ችግራቸው ሲያናውጣቸው አፌዝባቸዋለሁ። በዛም ጊዜ ይጠሩኛል፣ እኔ ግን አልመልስም። አጥብቆም ይፈልጉኛል፣ ነገር ግን አልገኝም። እውቀትን ስለ ጠሉ፣ እግዚአብሔር መፍራትን ስለሌለ። ዛሬ ይሄ የእግዚአብሔር ቃል አልሰማም። በመከራ ጊዜ፣ በጤንነት ጊዜ፣ ይኸው ጤንነት እያለሽ ለምትቆጪ እግዚአብሔር እየተናገረሽ ይገኛል። ነገር ግን በዛ መሃል ውስጥ ችግር ከተፈጠረ ለችግርሽ ለጩኸትሽ የሚሰማ አምላክ እንደሌለሽ ማወቅ አለብሽ። ስለዚህ በዚህ ስፍራ ላይ የምትቆጡ ወገኖች አስተውሉ። ነገ ምን ይመጣብኛል፣ ቀኑ ዛሬ ተመችቶኛል ብላችሁ ለምትናገሩ ነገር፣ በእውነት ለምትሳደቡ ነገር፣ ነገር ግን አምላክ እያየ እንዳልሆነ አድርጋችሁ ቆጥራችሁ ለምትሳደቡ ነገር፣ በቸልተኝነት ለምትመላለሱት ነገር እግዚአብሔር በማንነታችሁ ላይ ችግር ድንገተኛ የሆነው ነገር ሲከሰት ስትጠሩት እንደማይሰማችሁ እወቁ። እግዚአብሔር ለችግራችሁ ይስማ። እግዚአብሔር ለመከራችን ቀን ይስማ። ስለዚህ ከክፋት አእምሮቻችን ሰብስበን በእውነት በእግዚአብሔር ፊት በቅድስና ለመመላለስ ጥረት እናድርግ። የእግዚአብሔር ቃል ይሄ ነው። ነገ የሚሆነውን አታቅምና በነገር አትመካ። ዛሬ ስልጣን ስለያዝክ ትመካለህ፣ ብር ስላለ ትመካለህ፣ በጎሳ ትመካለህ። ከዛ ውጡ እንጂ ወገኖቼ ውጡ። ኢትዮጵያ ሕዝብ ከትግራይ ሕዝብ በክርስቶስ አንድ ነን እንጂ አንለያይም። በክርስቶስ አንድ ነን። በአምሳያው ነው የፈጠረን። ነገር ግን ዛሬ እንደዛ ሀሳብ በአእምሮቻችሁ ውስጥ የሌለ ትውልድ ተሳስታችኋል። በክርስቶስ አንድ ነን፣ እንወዳችኋለን ትግራይን ሕዝብ። ምክንያቱም በየሚዲያ ላይ እየወጣችሁ ያልሆነውን ነገር ምኞት ብቻ እየገለጣችሁ በእውነት ሰርታችሁ ያለፋችሁትን ነገር ብቻ በመናገር ዘመናትን አትፍጁ። ነገር ግን ዛሬ የት ሄዳለሁ ብለህ አስብ።
ማ ይጠረኛል ብለህ አስብ። ቀኑ የሚያመጣውን አታቅም። በምን መንገድ ችግር ይመጣል አታቅም። በዛ ጊዜስ አምላክ አያስፈልግም? በዛ ጊዜስ መድኃኒት አያስፈልግም? በዛ ጊዜ ስትጮህ የሚሰማ አምላክ አያስፈልግም? ለአንተ ለአንቺ የለሽማ፣ በጎንሽ ላይ የለም። አምላክ አለኝ ልትይ ትችያለሽ። የለም። ለምትሳደቢ የለም። ሰውን ለምታዋርጂ የለም። አምላክ የለም። አምላክ ይኑርሽ ባክሽ። በመጨረሻ ዘመን ነው ያለነው። አምላክ ይኑርሽ። በመከራ ቀን እንዲሰማሽ። በችግር በስደት ቦታ ላይ ነው ያለ፣ በሰው አገር ላይ ነው ያለሽው። ምን እንደሚመጣሽ አታቅም። በዛ ሰዓት የኢትዮጵያ አምላክ እርዳኝ ስትይ ነጥቆ ያወጣሻል። እግዚአብሔር ከችግር ያወጣሻል፣ ከስቃይ ያወጣሻል፣ ከመከራ ያወጣሻል፣ አገርሽን ያወጣል፣ አንቺን ያወጣል። ነገር ግን ይሄ እንዳይሆን አንደበቶቻችን ዘውትር እየተናደደን በአየር ላይ ዘመናችን እየፈጀን እንገኛለን። እንቆጠብ። የእግዚአብሔር ቃል የሚለውን እንስማ። ሃሌሉያ! ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ስለዚህ ዛሬ ለእኔና ለእናንተ እግዚአብሔር ቃል የእግዚአብሔር ቃል ምሳሌ 3:5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ አትደገፍ። በመንገድህ ሁሉ እርሱን እወቀው፣ እርሱ ጎዳናህን ቀና ያደርግልሃል። በራስህ አስተዋይነት ጥበበኛ ነኝ አትበል። እግዚአብሔርን ፍራ፣ ከክፉ ራቅ። ዛሬ ትግራይ ህዝብ በእውነት በስሜት ውስጥ ገብታችሁ በሚዲያ ላይ በእውነት እግዚአብሔር የመረጣቸው ባለስልጣናትን ከምትሳደቡ፣ አገርን ከምትሳደቡ፣ ሰዎቹን ከምትሳደቡ በዚህ ስፍራ ላይ እግዚአብሔርን በመፍራት እንድትመላለሱና በመጨረሻ ጊዜ እግዚአብሔር ለጩኸታችሁ እንዲሰማችሁ ከፈለጋችሁ አምላክ እንዳለች በጎንሽ አምላክ እንደሌለ ሰው አትሁኑ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ነው። በፍጹም ልባችሁ በእግዚአብሔር ታመኑ። በፍጹም ልባችሁ በአገር በመሳሪያ በጦር አትተማመኑ። በፍጹም ልባችሁ በእግዚአብሔር ስትታመኑ፣ ከክፉ መንገዳችሁ ስትመለሱ እግዚአብሔር አምላክ በእውነት ያንድን ሰው ጸሎት እኮ ይሰማል። ይህ ሁሉ አገር፣ ይህ ሁሉ በአገር ውስጥ በውጭ ሀገር ያላችሁ ትግራይ ተወላጆች ሆናችሁ የምትማረሩ እግዚአብሔር በጾምና በጸሎት በእግዚአብሔር ፊት እንደው ለምን አትጸልዩ? በእውነት እናንተ ብቻ አይደለም ከእኔም ጭምር ከኢትዮጵያ ሕዝብ ጭምር ጸሎትን እንዶ እንድታውጁ ሁሉ ብዬ እኮ መልእክት አስቀምጫለሁ። ምክንያቱም ለ3 ቀን ጸሎት አውጅ፣ የእግዚአብሔር ቃል መነሻ አድርጋችሁ ትግራይ ሕዝብ ለችግራችሁ በእግዚአብሔር ፊት ጾም ብዬ ወገኖች ታሪክ እንዲቀይር ብዬ የንጉሱን አእምሮና ሕሊናውን የሚቆጣጠር ማን ነኝ አለ? እግዚአብሔር ነኝ። ወደ ፈለግኩትን አደርጋለሁ። ውሃ በውሃ ውስጥ እንደፈለገ እንደሚሄድ እኔም እንደዛው አደርጋለሁ ብለዋል። ነገር ግን እናንተ ዛሬ በኃይል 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 ለመውጣት በኃይል ወገኖችም ማንኛውም ነገር ለማድረግ ጥረት የምታደርጉ ብትተው መልካም ነው። ስለዚህ ምንድን ነው የሚለው? በፍጹም ልባችሁ በእግዚአብሔር ፊት ጸልዩ። እኔ ግን በፍጹም ልባችሁ በእግዚአብሔር ፊት አቅርባችሁ መጸለይ ነው የሚሻለው። እኔ አስተያየት ሰጥቻለሁ። ከዚህ በፊት ለ3 ቀን ጸልዩ፣ የእግዚአብሔር ቃል መነሻ አድርጌ ነነዌ ሕዝብ 3 ቀን ጸልየዋል በጾምና በጸሎት። እግዚአብሔር አመፀኛ አገር ስለሆነች፣ እናንተ ትግራይ ሕዝብ አመፀኞች ስለሆናችሁ አይደለም፣ ምሳሌ ነው። የእግዚአብሔር ቃል ምሳሌ አድርጌ ነው የምናገራችሁ። ምክንያቱም አንዱ አንዱ አመፀኛ ነው ልላችሁ ይችላል። እኔ ግን ክርስቶስ ፍቅር በውስጥ ስላለ ያ ሰው ወደዋለሁ። ኃጢአትን አልወድም፣ ግን ራሱን ወደዋለሁ። ሲመለስ ወደዋለሁ። ኃጢአትን እጠላለሁ። ኃጢአትን የሚሰራ እጠላለሁ። እሱን ግን ወደዋለሁ። ከጀርባ ላይ ያለው መንፈስን እጠላለሁ እንጂ ትግራይን ህዝብ ወዳለሁ። ስለዚህ የእግዚአብሔር ቃል መነሻ አድርጌ ትግራይ ህዝብ ዛሬ ስማ፣ ነነዌ ህዝብ 3 ቀን ጸለዩ በእግዚአብሔር ፊት። ነነዌ ህዝብ በእውነት እግዚአብሔር አጠፋለሁ ባለው ጊዜ ወሬ በሰሙ ጊዜ በእግዚአብሔር ፊት ይሆኑ ይላል። ንጉሱም እንዶ ከዙፋኑ ወረደ፣ ማቅ ለበሰ፣ አመድ ነሰነሰ፣ ለ3 ቀን ጸሎት አሳወጀ። ምን ብሎ? ከእንስሳ ጭምር በጾምና በጸሎት ይጸልይ። በየወረዳ ላይ ያለው በየክልሉ ላይ ያለው ሰው ሁሉም ይጸልያል።
ከዛ እግዚአብሔር ምሕረት አላደረገም? በእውነት እግዚአብሔር ምሕረት አያደርግም? ያደርጋል። ብታጠፉም እግዚአብሔር ምሕረት ያደርጋል። አላጠፋንም ልትሉ አትችሉም። ያጠፋችሁትን ጥፋት፣ እያንዳንዱ ጥፋት እግዚአብሔር መዝኖ የሚያይ አምላክ ይመለከታል። የኢትዮጵያን፣ የትግራይን፣ የፌዴራልን፣ የትግራይን። ስለዚህ እኛ ዛሬ በአንዱ ላይ ብቻ እያመዘነን ወገኖቼ፣ በአንድ ወገን ብቻ አትዩ። የእናንተስ ጥፋት እዩ። የትግራይ ሕዝብ ጥፋት የሰራውን በአንድ ጎን እያያችሁ በአንድ ጎን ኢትዮጵያን ፌዴራልን እዩ። ነገር ግን ዛሬ አሳስባችኋል። የእግዚአብሔርን ቃል እንመልከት። እንደዛ ባንል፣ በጥበባችሁ በእውቀታችሁ ባትመኩ፣ በእግዚአብሔር ፊት መጸለይን ብትለምዱ አገራችሁን እግዚአብሔር ከእናንተ ጭምር ይፈውሳል ብዬ አምናለሁ። ይሄ ነው የሚያምነው። ስለዚህ ለ3 ቀን ጸሎት አሳውጅ። አስቴርም እንደዛው በእውነት ዘመዷ አዝማዷ እንዲጠፋ በተባለ ጊዜ ለ3 ቀን አስጸለየች። እግዚአብሔር ታሪክ ገለበጠ። እግዚአብሔር ዛሬ ታሪክን ይቀይራል፣ ይለውጣል። አዎ፣ የነገስታት አእምሮ፣ እግዚአብሔርን አእምሮ፣ እግዚአብሔርን ሕሊና በእውነት በትህትና ቀርበን መቀየር እንችላለን። እግዚአብሔር ይቅር ይለናል። ስንደፋ፣ ስንወድቅ፣ መውደቅ ነው ዛሬ ያቃተን። ምን ጥፋት ሰርቼ ይወድቃለሁ? ምንድን ነው የበደለ ነው አንበል። ሁሉም ኃጢአትን ሰርቷል። ኢትዮጵያ ሕዝብም ኃጢአት ሰርቷል። ትግራይም ኃጢአት ሰርቷል። ምን መሆን አለበት? በእግዚአብሔር ፊት መውደቅ አለበት። ሰላም እንዲመጣ፣ እረፍት እንዲመጣ መውደቅ አለበት እንጂ በየሚዲያ ላይ እየወጣን ራሳችን ባናታልል ጥሩ ነው ብዬ አስባለሁ። አንድ ቦታ ብቻ አይተን የእግዚአብሔርን ቃል እናበቃለን። ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ለዚህ ጌታ ምን እንለዋለን? ይህ ዕድል የሰጠን እግዚአብሔር ይባረክ። እንደዚህ ይላል። ይቅርታ፣ መዝሙረ ዳዊት ምዕራፍ 126 ከቁጥር 1 ላይ በኢየሱስ ክርስቶስ የከበረውን ቃል፣ ያው የሆነው ቃል አነባለሁ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውነት አልነበረም። በዛም ጊዜ አፋቸው በደስታም አንደበቶቻቸውን በእልልታ ተሞላ። በዛም ጊዜ በሕዝቡ መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነው ነገር። በዛም ጊዜ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ዛሬ የማይለወጥ የማይቀየር ሊመስልሽ ይችላል። ነገር ግን አእምሮሽን ሕሊናሽን አሳምነሽ የምትሳደቢ በእግዚአብሔር ፊት በቅድስና ለአገርሽ ጸልይ። ነሂማ በእውነት ችግርህ ምንድን ነው? ትበላለህ፣ ትጠጣለህ፣ ምንድን ነው ባለው ጊዜ ንጉሱ ያለውን ችግር እንደነገረው እናያለን። ነገር ግን ዛሬ ለአንድ ሰው ለአገሩ በእውነት መፍትሄ ሊያመጣ ይችላል። ዛሬ እናንተ ብዙ ናቸው በሚዲያ ላይ የምታስተላልፉት፣ ነገር ግን ዛሬ ቁጣችሁ አይሁን። ስለዚህ እግዚአብሔር ቃል የሚናገረው እንደዚህ ነው። ስሙ። እግዚአብሔር የትግራይን ምርኮ በመለሰ ጊዜ ይላል ማለቱ እኮ ነው። ለሌሎች አይቻልም ለመታረቅ ያሉት እያዩ ይላል። አይቻልም፣ መታረቅ አይችሉም። ታዲያ ለምሳሌ እግዚአብሔር ኢትዮጵያን ሕዝብ ከኤርትራ ጋር አላስታረቀምን? እግዚአብሔር ነው የሚያስታርቀው። አሁንም እርቅ በኢየሱስ ክርስቶስም በምድራችን ይወርዳል። በትግራይ አገር ላይ ሰላምን እግዚአብሔር ያወርዳል። ከፌዴራል ጋር ያለውን ችግር በእውነት እግዚአብሔር ይፈታል። ጣልቃ እግዚአብሔር ይገባል። ለእሱ ነው የምንሰጠው። ዛሬ ትግራይ ሕዝብ ጸልዩ፣ በእግዚአብሔር ፊት ጸልዩ። አስደናቂው ነገር እግዚአብሔር እንደሚያደርግ አምናለሁ። ስለዚህ በዚህ ስፍራ ላይ ስሙ።
እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውነት አልመሰላቸው ነበር። አዎ፣ ተበታትናችሁ ያላችሁ እንደገና ልንገነባ ነው። እንደገና የምትገነቡ አመፅ ልትሰሩ፣ በኢትዮጵያ ሕዝብ ላይ ጫና ልትፈጥሩ ሳይሆን ከፌዴራል መንግስት ጋር ተስማምታችሁ ልትኖሩ እርቅን እግዚአብሔር ሰላምን ያወርዳል። የሰላምን ዜና ትሰማላችሁ። በእውነት አእምሮቻችሁ ሰብስባችሁ በእግዚአብሔር ፊት ብትጸልዩ፣ ሃሌሉያ። ስለዚህ እውነት እንጂ ህልም እንጂ እውነት አልመሰለም። በዛም ጊዜ አለ፣ በዛም ጊዜ የተበተኑት ይመለሳሉ ወደ ኢትዮጵያ። ትግራይ ጠፍታለች፣ ምን እንደገና ትገነባለች። ምን ይሆናል? በእግዚአብሔር ፊት ስትወርቅ ከፌዴራል ጋር መስማማትን የሚያመጣ ማን ነው? መንግስት ራሱ ያመጣል ብለህ ታስባለህ? አትጠብቅ፣ ከእግዚአብሔር ጠብቅ። እግዚአብሔር ሰላምን ያወርዳል። ፌዴራልን መንግስት ሰላምን በምድሪቷ ላይ ከእግዚአብሔር በታች ሊጠብቅ እያደረገ ያለውን እኔ በመቃወም አይደለም፣ እየተቃወምኩ አይደለም። ምክንያቱም ስነ ስርዓት ማሳዝ የነሱ ድርሻ በመሆኑ እዛ ውስጥ አልገባም። ምክንያቱም እንደ እግዚአብሔር ቃል መጀመሪያ በመግቢያ ላይ ተናግረናል። የእግዚአብሔር ቃል ለመንግስት እንድንገዛ፣ ማንገዛ ከሆነ ችግር መከራ እንደሚደርሰን አብራርቶልናል። በዛ ቃል መሰረት እኔ እርምጃ የሚወስደውን አካል እኔ ደግሞ ትክክል አይደላችሁም አይደለም። ነገር ግን እርቅ እንዲፈጠር፣ ሁለቱም መሀል ላይ እርቅ እንዲፈጠር ድሮም አስተያየት እየሰጠው ነበር። እርቅ እንዲመጣ፣ ሰላም እንዲመጣ ደብረ ጽዮን ተው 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 እያልኩ ነው ወደዛ የገባ። ሄዳችሁ ቪዲዮን ተመልከቱ እንጂ ለእናንተ የሚጸልይ ሰው ነበር። ለእናንተ ብቻ ሳይሆን ሞላ ዓለም አቀፍ ለትውልድ ለፍጥረታት የሆነ ሁሉ ለሱ የሚጸልይ ሰው ነኝ እኔ። ምንም እርሾ በውስጥ የሌለ፣ ምንም ስጋት ነገ ምን ይመጣል ብለው አላስብም። አንዱ አንዱ ምን ይላል መሰላችሁ? እንዴት አመፅ ለሚሰራው፣ እንዴት ክፋት ለሚሰራው ትግራይ ህዝብ ትጸልያለህ ምሳሌ አድርገህ ስሉ፣ ወይ ወዳቸዋለሁ እኔ። እናንተ ብትጥሉ ወዳለሁ። ምክንያቱም በክርስቶስ ፍቅር ነው የሚወዳቸው። ምክንያቱም እግዚአብሔር እንደሚቀይራቸው አምና እግዚአብሔር የማይቀይር ነገር አለን? እያንዳንዳችን ታሪክ ስናይ ወገኖች ምን አይነት ሰዎች እንደነበረን እግዚአብሔር ብቻ ውስጣችን። ዛሬ እናንተ ፊት በዚች ስፍራ ላይ ቆሜ የምናገረው የኔን ታሪክ አታውቁም አይደል? ቅድም መጀመሪያ ነገርኩ እኮ፣ ሀሁ አልቆጠርኩም። ያልቆጠርኩበት ምክንያት አለ። የኔ ታሪክ በሐዋሳ ውስጥ በጣም አስቸጋሪ ነበር። በእውነት መንግስትን የሚያስቸግር ሰው እንደነበርኩና በእውነት ፈረንጅን ብቻ እየዘረፍኩ ዘመናትን ቆጥሬያለሁ። ፈረንጅን የምዘርፍ ሐዋሳን ነክቼ አላውቅም፣ ይቅርታ አድርጉልኝ። ነገር ግን በሐዋሳም አራት ጊዜ በፈረንጅ case በወህኒ ቤት ታስራለሁ። ያኔ ወሰድኮ እየዘረፍኩ አምጣ ብሎ ያን እንደዛ እያደረግኩ የወሰድኩትን አገር አገር እየዞርኩ እየጨረስኩ ሲመጣ ይይዙኛል። እንደዚያ እያደረግኩ ፈረንጅ መኪና አራት ጊዜ አሞራ ገደል ሰባብሬ ጨርሼ ታስራለሁ። በአምስተኛ ዙር ላይ በፍቅር ሐይቅ ላይ 10 ጀልባ ሙሉ ከነሱ ጋር ተጣልቼ እንደ ተሳቢ ገመድ ጥዬ እንደ ተሳቢ የጎተትኳቸው ይዤ መሀል ውስጥ ወስጄ ጀልቦቹን ድንጋዩ ጨምሬ አጥፍቼ በዛ ምክንያት ወገኖቼ ታስሬያለሁ። 10ሩን ጀልባ መሀል ባህር ውስጥ ቀብሬ። ነገር ግን በዛ case አምስት ጊዜ ታስራለሁ። ወህኒ ቤት አስቸጋሪ ሰው ነበርኩ። እንደዛ ሊላቸው ፈለግኩት። ማንም ሰው ጻድቅ የለም። ማንም ሰው በዚች ስፍራ ላይ ቆሞ የሚናገር ወገኖቼ ትክክለኛ የሆነው ምንም ነገር የለብኝም የሚል፣ ምንም ነገር አልሰራውም፣ እንደተፈጠርኩ ነው ያለሁት የሚል ሰው ስለሌለ ኢትዮጵያ ሕዝብ የእግዚአብሔርን ቃል የሚለንን እንስማ። ሁሉም ሰው እንደዛ ስላችሁ ጻድቅ ነው ማለት አይደለም። ነገር ግን ዛሬ እያልኩ ያለሁት በእግዚአብሔር ፊት ትግራይ ሕዝብ ከጸለየ አስደናቂው ታምር ይሆናል። የጽዮንን ምርኮ በመለሰ ጊዜ አለ። በጣም አስደናቂው ቃል ነው። የትግራይ ሕዝብ እግዚአብሔር ምርኮ በመለሰ ጊዜ ካስታረቀ፣ ከፌዴራል ጋር ያለው ነገር አስታርቋቸው ከኢትዮጵያ ሕዝብ ጋር በጋራ አንድ ላይ ሆኖ እንደ ድሯቸው የሚሆኑበት ዘመንን እግዚአብሔር እንደሚያመጣ አታምኑምን? አታምኑምን? አንዱ አንዱ እንደዛ ነው ምለው እኮ። ይኸውላችሁ፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውነት አልመሰለም። ህልም ነው እንጂ እውነት አልመሰለም። አመፀኛውን ይቀይራል። አዎ ይቀይራል።
የኔን ታሪክ የቀየረ አምላክ ይቀይራል። አንዱ አንዱ እንደዛ የኔን ታሪክ ያህል ጀብድን ወይም ተንኮልን ያልሰራ ሁሉ በአንድ ላይ ያለቀ ሊሆን ይችላል። ነገር ግን ዛሬ የምላችሁ እግዚአብሔር ይቀይራል፣ ይቀይራል። ኢትዮጵያ እጆቿ ወደ እግዚአብሔር ታነሳለች፣ ትዘረጋለች የተባለች አገር ነች። አንድ ቦታ የትግራይ ተወላጅ የሆነችው sister ኢትዮጵያ ብትጠፋ እንደዚህ ብትሆን የሚባለው ኢትዮጵያ አትጠፋም፣ መቼም አትጠፋም። ኢትዮጵያ ትኖራለች። ኢትዮጵያ ከጠፋች ማለት እንግዲህ ትግራይ ሕዝብ ተገንጥላ ብቻ አትኖርም። ነገር ግን እንደዛ ማለታችሁ ተሳስታችኋል። እንዶ ይህ ምክንያት ሆኖብኝ ነው። ምክንያቱም አንድ ጊዜ ሁሌ እከታተላለሁ አይደል? እናንተን አንዴ አይቻለሁ፣ ሁለት ጊዜ አይቻለሁ። ይህንን በስሜት ውስጥ ገብቶ ሶስት እህቶች ሲናገሩ በማየቴ በጣም በጣም የእግዚአብሔር ቃል ለኢትዮጵያ ሕዝብ ብቻም ሳይሆን በውጭ ሀገር ላይ ላሉትም ያስፈልጋቸዋል በማለት የእግዚአብሔር ቃል መነሻ አድርጌ የተናገርኩት ያቀረብኩት ምክር አገልግሎት በመሆኑ እንድትቀበሉና እንድታነቡ እላችኋለሁ። ስለዚህ ትግራይ ሕዝብ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። በእግዚአብሔር ፊት እጸልያለሁ፣ እናንተም ጸልዩ። ኢትዮጵያም ሕዝብ በየቦታ ላይ ያለው ደም መፋሰስ እንዲቆም በእግዚአብሔር ፊት ዘውትር ጸሎታችን ምኞታችን ነው። ሰላም እንዲመጣ፣ እረፍት እንዲመጣ እግዚአብሔር ይህንን እንዲያደርግ ምኞታችን ነው። ስለዚህ እግዚአብሔር ለሰው የማይቻል ለእግዚአብሔር ይቻላል። ህልም መሰላቸው እንጂ እውነት አልመሰለም። እውነት ይሆናል። እርቅ ይመጣል፣ ሰላም ይመጣል። ለትግራይ ህዝብ ጸልዩ። እንደገና እንደገና የተበተነችው ትግራይ ትጠገናለች። እንደገና ከፌዴራል ጋር እንደገና በሰላም መኖር ትቀጥላለች። የእግዚአብሔር አስቀጣዩ ማን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስለሆነ ዛሬ እኔ አጽድቄ ያለው ቀጣይ ጊዜ የእርቅ ጊዜ፣ የእርቅ ስምምነት ጊዜ እግዚአብሔር በምንም መንገድ መጣ እግዚአብሔር ያመጣል። እኛ ከእግዚአብሔር በታች መጠበቅ ያለብን ኢትዮጵያ የሚነካውን ኢትዮጵያ ውስጥ የሆንን አንነካከስ ወገኖች፣ እንታረቅ፣ ሰላምን እንፍጠር። ሰላም ነው መፍጠር ያለብን። ነገር ግን በዚህ ሰዓት በእውነት ለፌዴራል መንግስት ሰላም ለኢትዮጵያ ትግራይ አገር ይሆናል፣ ሰላምን አመጣለሁ የሚለውን ፌዴራል መንግስትን አቤቱታን ተቀበል። ነገር ግን ከዛ በኋላ ሰላም ይሆናል። ከዛ በኋላ ውጊያ ይቆማል። ከዛ በኋላ ተደርጎ ያለፈውን ነገር፣ ጠፍቶ ያለፈውን ንብረትን እግዚአብሔር እንደገና ይገነባል። የጠፋው ንብረትን እግዚአብሔር እንደገና ምን ያደርጋል? ይመልሳል። ይህንን እንድታውቁ ፈልጋለሁ። ስለዚህ እናንተ በሕይወት ያላችሁ ጸልዩ። በእግዚአብሔር ፊት አስደናቂው ነገር ያደርጋል። ከፌዴራል ጋር ትግራይን አገርን እግዚአብሔር ያስታርቅና ሰላምን ያወርዳል። ሃሌሉያ! ክብር ይሁንለት። እንጸልያለን። በዛ ዙሪያ ላይ እንጸልያለን። በእግዚአብሔር ፊት እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ እጠራለሁ በዚህ ሰዓት። የሚያመልክ አምላክ እጠራለሁ በዚህ ሰዓት። የአብርሃም አምላክን እጠራለሁ በዚህ ሰዓት። የእስራኤልን ሕዝብ በባህር ላይ እግዚአብሔር ሆይ ባህሩን ሁለት ቦታ ሰንጥቀህ ያሻገርክ አምላክ፣ ዳንኤልን ከአንበሳ ጉድጓድ ያወጣ አምላክ፣ እነ አብደናጎ እግዚአብሔር በእሳት ውስጥ የተጣሉትን ያወጣ አምላክ፣ እነ ጴጥሮስን ከእስር ቤት የፈታ ጌታ፣ የእስራኤልን ምርኮ የመለስክ ጌታ፣ በዚህ ሰዓት ጸልያለሁ በፊትህ፣ በዚህ ሰዓት ለምንሃለሁ በፊትህ። ከትግራይ ጋርና ከፌዴራል ጋር ያለውን ችግር ጣልቃ አንተ እንድትገባ በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልያለሁ። በዚህ ሰዓት እግዚአብሔር አምላክና አባት ሆይ ጸልያለሁ። ጠላት ይዞ የመጣውን ውጊያ፣ ጠላት ይዞ የመጣውን ሐሳብ ወደ ኋላ እንድትመልስ፣ ሰላም ለትግራይ ሕዝብ፣ ለኢትዮጵያ ሕዝብ እንዲሆን፣ እርቅን እንድታመጣ፣ ሰላምን እንድታመጣ፣ ተበድያለሁ ወደሚለው ወገን እግዚአብሔር ለተበደሉት እግዚአብሔር እውነተኛ የሆነው ስብራት ለኢትዮጵያ ሕዝብ የምትጠግን፣ ለትግራይ ሕዝብ የምትጠግን፣ እርስ በእርስ ያለውን ችግር እግዚአብሔር ሆይ ለተበደሉት ተበድለናል ብሎ በአእምሮቻቸው የሚያስቡትን ነገር ካለ እግዚአብሔር ሆይ ማንነታቸው በቃልህ በመንፈስህ እንድታድስ ለእርቅ እንድታበቃ በኢየሱስ ስም ጸልያለሁ። በዚህ ሰዓት እግዚአብሔር አምላክና አባተው በየሚዲያ ላይ የሚያስተላልፉ መልካም ነገር ማስተላለፍ ሲገባቸው ሲገባን እግዚአብሔር ተስፋ አስቆራጭ የሆነው ነገር ወደ እልህኝነት ዳግም የሚመልስና ተስፋ አስቆራጭ የሆነ ነገር የሚያስተላልፉ ራሳቸው እንዲመለከቱ፣ ተስፋ ባንተ ማድረግ እንዲችሉ፣ መፍትሄ ያለው ባንተ እጅ ብቻ መሆኑን እንዲያውቁ፣ በአንተ ተስፋ እንዲያደርጉ በኢየሱስም ጸልያለሁ። ሰላም እንዲመጣ፣ እረፍት እንዲመጣ፣ እረፍትን ሊያሳጣ የተዘጋጀ አውሬ እንዲበላ፣ ወገቡ እንዲቆረጥ፣ ትግራይ ህዝብ ሰላም፣ ኢትዮጵያ ህዝብ ሰላም እንዲያገኝ ከዚህ ሰዓት ጀምሮ አሳዎቹ ሰላም ሰላም ይሁን፣ እረፍት ይሁን። በኢየሱስ ክርስቶስም ውጋ ይቁም፣ ደም መፋሰስ ይቁም። በጌታ በኢየሱስ ክርስቶስም ደም ሊፋሰስ ያመጣ የጠላት እቅድ ይፍረስ፣ ወደ ኋላ ይመለስ። በኢየሱስ ክርስቶስም ሰላም ለኢትዮጵያ አገር፣ ሰላም ለትግራይ ህዝብ በጌታ በኢየሱስ ስም ይሁን። ሰላም ይሁን በጌታ በኢየሱስ ክርስቶስም ሰላም አምጣ ጌታ ሆይ። ማንም ሊያመጣ አይችልም። አንተ ግን ታመጣለህ። አንተ ወደ ፈለግኮ ታደርጋለህ። እግዚአብሔር ሆይ በኢየሱስ ክርስቶስም ጦርነት በቃ በል። አንዱ አንዱ ስል፣ አንዱ ሌላው ስል፣ አንዱ ሌላ ችግር ሲያወራ፣ አንዱ ሌላ ችግር ሲያወራ፣ አንዱ ቁስሉን ሲያወራ፣ አንዱ ችግርን ሲያወራ፣ እባክህ አንተ ጣልቃስ ከገባ መለወጥ ይመጣል። ለሰዎቹ አስደናቂው ታምር ይሆናል። ጣልቃ ግባ። የእስራኤልን ሕዝብ ምርኮ የመለስክ አምላክ በኢየሱስ ክርስቶስም በኢትዮጵያ ላይ ያለውን ችግር፣ በትግራይ አገር ላይ ያለው ምርኮ እግዚአብሔር በኢትዮጵያ ላይ ያለው ምርኮ እባክህ አንተ መልስ። በትግራይ ላይ ያለው ምርኮ አንተ መልስ። የጠፋ ንብረቶቻቸው ለጠፋባቸው ትውልድ መልስ። አንተ ጌታ ሆይ ጸልያለሁ በፊት፣ ለምንሃለሁ በፊት። ንጹሕ ሕሊና፣ ንጹሕ አእምሮ ፍጠር። ወደ አመፅ የሚቸኩለውን ልብ አንተ ወደ አንተ መልስ፣ ወደ አንተ መልስ። አውቀናል ብለህ ወደ ስህተት ውስጥ በሜዳ ላይ ለምንገባ ቀይረን፣ አንተ ቀይረን፣ ቀይረን። ፈጣሪ እንዳለ ማወቅ እንድንችል፣ አምላክ እንዳለ ማወቅ እንድንችል፣ ነገ እንደምንጠየቅ እንድንረዳ የምንረዳበት አእምሮቻችን ክፈት። ዛሬ ተናግረን ነገ ምን እንሆናለን ማለት እንድንችል እግዚአብሔር ሆይ አእምሮቻችን የደነደነው ልባችን በመንፈስ አድስ፣ ህሊኖቻችንን ቀይር። ሁሉ ስለምታደርግ ክብር ለአንተ ይሁን። ከፌዴራልና ከትግራይ ጋር ያለው ችግር ስለምትፈታ፣ ለእርቅ ስለምታበቃ በኢየሱስ ስም ክብርና ውዳሴ ለአንተ ይሁን። ስለረዳህን እናመሰግንሃለን። በኢየሱስ ስም ስትል ስማን፣ አሜን። አብ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ይህንን እድል ሰጥቶ ይህንን ጊዜ ሰጥቶ በፊቱ እንድንገኝ የረዳን ያገዘን እግዚአብሔር ይባረክ። ስለዚህ ቀጥታ አሁን የምንጸልየው ጌታ ለምትቀበሉት እንደተለመደው ጸልያለሁ። እጆቻችሁ ወደ ላይ እንድታደርጉና ከዛ በተለያየ እንቆቅልሽ ውስጥ ያላችሁ እንድትዘጋጁ ጋብዛችኋል። ወደ ጸሎት ፕሮግራማችን ነው የምንሄደው። እንጸልያለን። ጌታ የምትቀበሉ እጆቻችሁ አንሱ። እኔ የምለው በሉ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍ። ስለሰማኝ አመሰግንሃለሁ። ቀሪ ዘመኔ በቤት ይለቅ በኢየሱስ ስም ስትል ስማኝ። አሜን። እግዚአብሔር ሰምቶታል። ንስሐ የገባችሁትን ተቀብለዋል። ነገር ግን የምታደርጉትን ነገር አለው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። ሰላም ለእናንተ ይሁን። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ እጆቻችሁ እንድትይዙ ጋብዛችኋል። እጆቻችሁ ያዙ። እጆቻችሁ ያዙ። የምትታመሙ ጸልያለሁ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ነው፣ በኢየሱስ ክርስቶስም ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ስለረዳህንና ስላገዝከን እናመሰግንሃለን። በዚህ ሰዓት በዚህ ደቂቃ እግዚአብሔር እጆቻቸው አንስቶ ለተቀበሉ ስለረዳሃቸው ክብር ለአንተ ይሁን። ቀጣይ ጊዜያቸው አንተን እንዲፈሩ ቅዱሱ መንፈስ እንዳይለያቸው በኢየሱስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት በፊት አቅርበን የጸለይነው ጸሎት ስለሰማ ከትግራይ ጋር ከፌዴራል ጋር ያለው ችግር ጣልቃ ስለገባህ ክብር ለአንተ ይሁን። በዚህ ሰዓት እጆቻቸው ጭኖ እግዚአብሔር አባትና አምላኬ ሆይ፣ በዚህ ሰዓት እንቅልፍ አጥቶ ለሚተኙ፣ ሰላም ላጡ፣ ምግብ የማይመገቡ በኢየሱስ ክርስቶስ መመገብ እንዲጀምሩ እንድትረዳቸው ጸልየናል። በጌታ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ሰላም ያጡ ሰላም እንዲያገኙ፣ እረፍት ያጡ እረፍት እንዲያገኙ፣ መራመድ ያቃታቸው እንዲራመዱ፣ መንቀሳቀስ ያቃታቸው እንዲንቀሳቀሱ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አምላክና አባቶ ጸልያለሁ። መንቀሳቀስ ያቃታቸው እንዲንቀሳቀሱ፣ የሚያማቸው ቦታ ለቆ እንዲሄድ፣ ሰላም እንዲያገኙ በኢየሱስ ስም ጸልየናል። በእምነት እጆቻቸው የጫኑ ሁሉ እንዲፈወሱ፣ እንዲዳሰሱ፣ ያንተ ክብር እንዲመጣ በጌታ በኢየሱስ ስም ጸልየናል። የሚያስጨንቃቸው ለቆ እንዲሄድ፣ የግራ ያጋባቸው፣ እንቅልፍ ያሳጣቸው፣ ተስፋ ያሳጣቸው በጌታ በኢየሱስ ክርስቶስ ስም ለቆ ይሂድ። ስለሰማህን ክብር ለአንተ ይሁን እግዚአብሔር። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር በፊት እንለምናሃለን። በፊት ትዳር ላጡት በኢየሱስ ክርስቶስም አንተ ትዳር ስጣቸው። በጌታ በኢየሱስ ክርስቶስ ቀን ሌሊት ለሚያነቡ ሴት ልጆች፣ ወንድ ልጆች ከአንተ ዘንድ የሆነው የማይፈርሰውን እባክህ የማይፈርሰውን ትክክለኛ የሆነውን አጋጥማቸው። እባክህ የኔ ጌታ ወደ ፈተና እንዳይገቡ ጠብቃቸው። በኢየሱስ ክርስቶስም ለተማሪዎቹ ይህንን 2014 ጣልቃ ግባ እግዚአብሔር ሆይ ለሚሉ አንተ አስባቸው። እግዚአብሔር አባትና አምላክ ስራ ላጡት አስባቸው። በጌታ በኢየሱስ ክርስቶስም ስራ እያላቸው በቤቶቻቸው ውስጥ ጠላት አስሮ እጅ እግሮቻቸው ያሰሩ ሁሉ ይፈቱ። በኢየሱስ ክርስቶስ ማሰብ ያጡ ሁሉ ማሰብ ይጀምሩ። እግዚአብሔር አባትና አምላኬ ሆይ በዚህ ሰዓት ጸልያለሁ። ልጅ ለሌላቸው ልጅ ስጣቸው። ማዕፀኖቻቸው ለተዘጋባቸው ማዕፀን ክፈት። በጭንገፋ ውስጥ የሚጠፋቸው ጭንገፋውን አቁም። ሰላም ላጡ ሰላም ስጥ። እግዚአብሔር ልጅ እያላቸው ሰላምን ለሚሹ፣ እረፍትን ለሚሹ ሰላም በቤታችን አውርድ፣ እረፍትን አውርድ። ዘውትር እንጨቃጨቃለን፣ መቼ ነው የእኛ ቤት ሰላም የሚያገኘው ለሚሉ በኢየሱስ ክርስቶስም ያንተ ቅዱሱ መንፈስ በቤታቸው ላይ በእነሱ ላይ አድርግ። ሰላም ይምጣም። በፍርድ ቤት እየተንከራተቱ ያሉ ይቅርታ ጠፍቶባቸው እርስ በእርስ ይቅር ያለ ማለት እግዚአብሔር ለሚሄዱ ንብረቶቻቸው ጠላት ሊበትን እግዚአብሔር እርቅን እንዳይቀበሉ አድርጎ ፍርድ ቤት ለሚያመላልሳቸው በኢየሱስ ክርስቶስም ጣልቃ አንተ ግባ፣ አስታርቃቸው፣ ሰላም ይሁንላቸው በኢየሱስ ክርስቶስም። እግዚአብሔር በፊት ጸልያለሁ። በዚህ ሰዓት በበረሃ ውስጥ በበረሃ እግዚአብሔር ሆይ በምድረ በዳ ላይ በችግር ውስጥ ላሉ እግዚአብሔር በጦርነት ውስጥ ላሉ እንድታስባቸው በኢየሱስ ስም ጸልያለሁ። እግዚአብሔር አስባቸው። ምንም በሌለበት ምድረ በዳ፣ ምንም በሌለበት እግዚአብሔር ሆይ ተስፋ በሌለበት ምድረ በዳ ላይ ላሉ ወታደሮች አስባቸው፣ ልጆቻቸው አስብ። እግዚአብሔር በሰላም ወደ ቤተሰቦቻቸው ጋር እንዲቀላቀሉ እርዳቸው። በጦርነት ላይ ያሉ፣ በትግራይ አገር ላይ ያሉ፣ በኢትዮጵያ ውስጥ ያሉ ወታደሮች ወደ ቤተሰቦቻቸው ጋር ተቀላቅለው አንተን እንዲያከብሩ በኢየሱስ ስም እርዳቸው። ሰላም በምድሪቷ ላይ ሰፍኖ፣ እረፍት ሰፍኖ፣ ጦርነት ቆሞ እባክህ ጌታ ሆይ አንተን እንዲያመልኩ እርዳቸው። እግዚአብሔር አባትና አምላኬው ቀን ሌሊት ለሚያነቡ በእውነት በዚህ ሰዓት አንተ አስባቸው፣ ቤተሰቦቻቸው አንተ ጠብቅ። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። እግዚአብሔር አባታችን አምላካችን ነው፣ በፊት እንጸልያለን፣ በፊት እንለምንሃለን። ይህ ሁሉ ስለምታደርግ ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ስም ስትል ስማን፣ አሜን። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ይሁን። በሰላም ቆዩ።